የክፍል 7ን እይታ ስንጀምር ቦኒ ለዴመን እስካሁን ይቅርታ ባታደርግለትም ነገር ግን አብረው እሷን ለማዳን መስራት ይጀምሩና ራይና እስከ ዛሬ ድረስ የገደለቻቸው ቫምፒሮች ጩኸትና ጫጫታ ወደ አይምሯ እየመጣ በሰላም መኖር ስላቃታት ዴመንና ኤንዞ ወደ እሷ ጋር በመሄድ እሷ ራሷን መስዋዕት አድርጋ ለቦኒ ይህንን ነገር እንድታስተላለፍላትና በዚህ ምክንያት አንቺ በሰላም መሞት ትችያለሽ በማለት ይጠይቋታል። እሷም በሀሳባቸው ለመስማማት መጀመሪያ አንድ ቅድመ ሁኔታ እንዳለና ይህም ቅድመ ሁኔታ የሚታያትን ነገርና አድራሻ ጽፋ እንደምትሰጣቸው፣ እነሱም በሰጠቻቸው አድራሻ በመሄድ ከፊኒክስ ድንጋይ የወጡትን ቫምፒሮች በቻሉት አቅም መግደል እንዳለባቸው ትነግራቸዋለች። ዴመንና ኤንዞም በሀሳቧ በመስማማት አላሪክ ከካሮላይን ጋር፣ ስቴቨን ደግሞ ከማት እንዲሁም ኤንዞና ዴመን አንድ ላይ በመሆን ቫምፒሮቹን ማደናቸውን ይቀጥላሉ። እናም ማት ፍቅረኛው ፔኒን ስቴቨን እንደገደላት ስለሚያስብ ፔኒ በሞተችበት ማግስት መኪና የቀረጸውን ቪዲዮ ተመልክቶት እንደነበርና በቪዲዮ ላይ ስታናዘኝ ተመልክቻለሁ፣ ምንድነው የተፈጠረው በማለት ይጠይቀዋል። ስቴቨንም እውነታውን ካወቀ የባሰ እንደሚጎዳና ቢቀርበት እንደሚሻል ነገረው። ማት ግን ከፔኒ ጋር ሊጋቡ ተስማምተው እንደነበር ነገር ግን ፔኒን በማጣቱ ሕይወቱ እንደተበላሸና እውነታውን ማወቅ እንደሚፈልግ ይነግረዋል። በዚህ ጊዜ ስቴቨን እንዲረሳ ያደረገውን ነገር በሙሉ እንዲያስታውስ ሲያደርገው የካሜራው ትዕይንቶች በትውስታ ወደ ኋላ ይወስዱናል። እናም በዛ ጊዜ ላይ ስቴቨን የካሮላይን እናት የሆነችውን ኢዛቤላን ለመጠየቅ ወደ መቃብር ቦታዋ ሄዶ ነበር። እናም በዛ ጊዜ ላይ ስቴቨን ከፔኒ ጋር በመሆን ሁለቱም በተለያየ አቅጣጫ ቫምፒሮችን እያደኑ ስለነበር ማት ሳያስበው ከኋላው ፔኒ ስታልፍ ቫምፒር የመጣበት ይመስለውና ሽጉጡን በፔኒ ላይ በመተኮስ አንገቷን ያቆስላታል። ስቴቨንም ይህንን ሲመለከት ቫምፒር ስለሆነ ደሙን በማጠጣት ሊያድናት ሞክሮ ነበር። ነገር ግን ሊሳካለት ስላልቻለ ማት እንዳይጎዳ አስቦ እያናዘዘው የተፈጠረውን ነገር በሙሉ እንዲረሳ ሲያደርገው ትዝ ይለዋል። ከትውስታችን ስንመለስ ማት ፍቅረኛውን ራሱ እንደገደላት ሲያውቅ እዛው ማልቀስ ጀመረ። አሌክስ ደግሞ ለዴመን በመደወል አላሪክና ካሮላይንን አሁን እየተመለከተቻቸው እንደሆነ እናም እነሱ ላይ ችግር እንዳይፈጠር ከፈለጉ ግዴታ ቦኒ ያንን ክፍል መክፈት እንዳለባት ትነግረዋለች። ዴመንም የተፈጠረውን ነገር ለቦኒና ለኤንዞ ሲነግራቸው ቦኒ የጓደኞቿን ሕይወት ለማትረፍ ስትል በሀሳባቸው በመስማማት ወደነ አሌክስ ጋር ትሄድና የምትሃት ኃይሏን ተጠቅማ በሩ እንዲከፈት አደረገች። እናም አሌክስና ሰዎቿ ወደ ውስጥ ቢገቡም ቦኒ ግን ሁሉንም ትታቸው ከዛ ክፍል ጭራሹኑ ትወጣለች። አሌክስም ወደ ውስጥ እየገባች በመጣች ቁጥር ከ4 ዓመታት በፊት እህቷ ኢቬት እዚህ ክፍል ውስጥ ስለተዘጋባት ስሟን ደጋግማ እየጠራቻት ይሰማታል። አሌክስም አሁን ልትረዳት እንደመጣችና ከዚህ ይዛት እንደምትወጣ በመናገር ወደ ውስጥ ስትገባ እህቷን በሕይወት ሳይሆን እህቷ ደርቃና ሕይወቷ አልፎ እንዲሁም ሰውነቷ ልክ እንደ ሬሳ በስብሶ ነበር። እንዲሁም ወዲያውኑ ክፍል ውስጥ ያሉት የአሌክስ ሰዎች ምንነቱን ባላወቁት ነገር እየተገደሉ መሬት ላይ መውደቅ ጀመሩ። አሌክስም ይህንን ስትመለከት በአፋጣኝ ከክፍሉ በመውጣት ጭራሹኑ ከቤት ልትወጣ መሮጥ ጀመረች። ነገር ግን ቦኒ የምትሃት ኃይሏን ተጠቅማ ማንም ከዚህ ክፍል እንዳይወጣ ስላደረገች አሌክስ ከዛ ቦታ ልትወጣ አልቻለችም። ዴመን ደግሞ ራይና የእሷን ነፍስ ለቦኒ በማስተላለፍ እሷ ሞታ ቦኒ ደግሞ በሕይወት እንድትቆይ ስለተስማማች የቦኒን ደም በብልቃጥ አድርጎ ወደ አንድ ጫካ ይዞ ይሄዳል። ጫካ ውስጥም ሲገባ ራይናና አንድ ሰውዬ እዛ ነበሩ። ከዛም ዴመን ይዞት የመጣውን የቦኒን ደም ለሰውየው ይሰጠውና ሰውየው በአንድ ቢላ ላይ ደሙን ካፈሰሰው በኋላ ለራይና ሰጥቷት እሱ አንዳንድ ቃላቶችን መናገር ጀመረ። ከዛም ራይና ለዴመን እሷ ሁሌም ቢሆን ላደረገው ነገር ይቅርታ እንደማታደርግለት እናም ካሁን በኋላ እሷ ሞታ ቦኒ በሕይወት ብትቆይም ነገር ግን አስተሳሰቧ በሙሉ ልክ እንደ እሷ እንደሚሆንና አንተን ጨምሮ ልክ እንደ አንተ ቫምፒር የሆኑትን እያደነች ትገላለች ብላው ራሷን በቢላው መስዋዕት አደረገች። ዴመንም ራይና ያለችውን ነገር በመስማት በአፋጣኝ ወደነ አላሪክ ጋር ሄዶ የነገረችውን ነገር በሙሉ ይነግራቸዋል። እናም ቦኒ ከሞት ከተነሳች እነሱን እንደምትገላቸውና አስቀድመው መጠንቀቅ እንዳለባቸው ይነግራቸዋል። ነገር ግን ቦኒ ለሰዓታት ቢጠብቋትም ልትነቃ አልቻለችም ነበር። በዚህም ምክንያት ካሮላይን ገና ካሁኑ ቫምፒሮችን ልታላምዳት አስባ እዛው በተኛችበት እጆቿን በጭንቅላቷ ላይ አርጋ የተለየ ህልም እንድታይ ማድረግ ጀመረች። ቦኒ ግን ካሮላይን ቫምፒር መሆኗን ስለምታውቅ በህልሟ ላይ ቢሆንም እንጨቱን የካሮላይን ልብ ላይ ትሰኳለች። ካሮላይንም የሚፈጠረው ነገር በህልም ቢሆንም ነገር ግን የእውነት የህመም ስሜት እየተሰማት ስለነበር ህልሙን አቋርጣ የተወጋችበትን ቦታ ስትመለከት የተለየ ጠባሳ ወጥቶባት ነበር። ስቴቨንም ከጎኗ ስለነበር ቦኒ ስትነቃ መጀመሪያ የምትገለው እሷ እንደሆነና ጠባሳው ስላለባት አፈላልጋ እንደምታገኛት እናም በፍጥነት ከዚህ ቦታ ሸሽተን መሄድ አለብን ይላታል። ካሮላይን ግን ያለፉትን 3 ዓመታት ከራያና እየሸሸ እሷን እንደተዋትና አሁንም ቢሆን እሷ ልክ እንደሱ ስህተት ከመስራት ይልቅ ከቦኒ ጎን በመቆም እንደምታደናት ትነግረዋለች። ስቴቨን ግን በካሮላይን ሀሳብ ስላልተስማማ የቨርቬን ማደንዘዣ ይወጋትና ራሷን እንድትስት ያደርጋታል። ይህም ነገር ከተፈጠረ ከደቂቆች በኋላ ኤንዞም ልክ እንደ ካሮላይን ቦኒን ህልም ማሳየት ይጀምራል። ነገር ግን ቦኒ አሁንም ቢሆን ኤንዞን ታጠቀዋለች። ዴመንም የሚፈጠረውን ነገር እየተመለከተ ስለነበር ጭራሹኑ ቦኒ ሊያነቃት አስቦ እሱም ህልም ማሳየት ይጀምርና አውቆ እንድትናደድ የማይሆኑ ነገሮችን ይነግራታል። እንዲሁም ከዚህ ቀደም ሳይሰናበታት ስለሞተ ያን የተፈጠሩትን ነገሮች በማንሳት እሷን ማናደዱን ቀጠለ። ቦኒም ጭራቅ እንደሆነ ትነግረውና ከሰውነቱ ውስጥ ልቡን ስታወጣው ከህልሟ ባና በውን ትነቃለች። ዴመንም የቦኒን መንቃት ሲመለከት እሱን እንደምትጠላው እንደሚያውቅ እናም አፈላልገሽ ያዥኝና ግደይኝ ብሏት ከቤቱ በመውጣት ያመልጣል። ካሮላይን ደግሞ ከነቃች በኋላ ለስቴቨን እሷ ልክ እንደሱ መሸሽ እንደማትፈልግ እናም እውነታው እንደምትጋፈጠው ትነግረዋለች። ስቴቨን ግን ትቷት ስለሄደ እንደተቀየመችው ስለሚያውቅ ያን ያደረገውን ነገር አሁን ላይ መቀየር ቢችልና ቢያስተካክለው ደስ እንደሚለው፣ ነገር ግን ማድረግ እንደማይችልና አንዴ እንዳለፈ እናም ላደረግኩት ነገር አንድ ቀን ይቅርታ እንደምታደርግልኝ ተስፋ አደርጋለሁ በማለት ይነግራታል። እንዲሁም ይህንን እያወሩ እያለ ቦኒ ለካሮላይን ትደውልላትና የምታደርገው ነገር በሙሉ እየታያት እንደሆነ እናም በቅርቡ እሷን ማፈላልጋ ስለምትገላት በአፋጣኝ ከዚህ ከተማ ወጥተሽ ብትሸሽ ይሻልሻል በማለት ትነግራታለች። ካሮላይንም ይህንን ስትሰማ ካለምንም አማራጭ የስቴቨን ሀሳብ በመቀበል ከከተማ ለመውጣት መጓዝ ይጀምራሉ። ከዛም ቦኒ ካሮላይንን አናግራ ከጨረሰች በኋላ በድጋሚ ለዴመን ደውላለት ጫካ ውስጥ እንዳለ እንደምታውቅና በቅርቡ ስለምትመጣ እንዲጠብቃት ነገረችው። ዴመን ግን ጭራሹን እሷን የሚያናድዱ ቃላቶችን መናገሩን ቀጥሎ ነበር። ቦኒም በዴመን ንግግር ተናዳ ወደ ቦታው ስትሄድ ጫካ ውስጥ ዴመን መጠጥ እየጠጣ ነበር። እሷም ከአንዳንድ እሱን ማጥቃት ትጀምርና ዴመን እሷን አጥቅቶ መግደል ቢችልም ነገር ግን ራሷን መቆጣጠር ከብዷት እንደዚህ እንደምታደርግ ስለሚያውቅ አውቆ እየሸሻት ከዚህ ቀደም እሷ የሞተች ጊዜ ልክ እንደ ለቅሶ ያዘጋጁበት የተቆረጠው ዛፍ ጋር ይወስዳታል። ከዛም ከዚህ ቀደም እሷ የሞተች ጊዜ እሱን ጨምሮ የምትወዳቸው ሰዎች በሙሉ በዚህ ቦታ ላይ ያደረጉትን ነገር እያስታወሳት ወደ ቀድሞ ማንነቷ ሊመልሳት ሞከረ። ቦኒም በአንድ ጊዜ በእንባ ትሞላለች። ነገር ግን በውስጧ ያለው የራያን አስተሳሰብ ስላለቀቃት እንጨቱን የዲመን ሆድ ላይ ሰክታ ልትገለው ስትል ሳታስበው ከኋላዋ ማት በመምጣት ማደንዘዣዎችን ወግቶ እራሷን እንድትስት ያደርጋታል። በመቀጠልም የካሜራው ትዕይንቶች በትውስታ ወደ ኋላ ይወስዱንና በ1882 ዓ.ም የነ አሌክስ ዘመድ የሆነው ዳልተን ለመጀመሪያ ጊዜ እዛ እስር ቤት ውስጥ ያለውን ክፍል በመክፈት ከሰዎቹ ጋር ሆኖ ወደ ውስጥ ይገባል። ነገር ግን ገና ወደ ውስጥ እንደገባ እሱን ጨምሮ ሁሉም ይዘውት የገቡት ማብራት በራሱ ጊዜ መጥፋት ጀመረ። በዚህ ጊዜ ዳልተን በፍጥነት ከዛ ክፍል እየሮጠ ይወጣል። ነገር ግን ከዛ ክፍል ከወጣ በኋላ ጸባዩ ሙሉ በሙሉ በሚባል ደረጃ ተቀያይሮ የብዙ ሰዎችን ሕይወት በአሰቃቂ ሁኔታ ሲገል እንመለከታለን። ወደ አሁን ላይ ስንመለስ ማት ቦኒን ራሷን እንድትስት ካደረጋት በኋላ በመኪና ይዟት ከከተማ ለመውጣት እየተጓዘ ነበር። እሷ ግን ትነቃና የማትን አንገት በማነቅ ራሱን እንዲስት ታደርገዋለች። ኤንዞ ደግሞ ለዴመን ራይና አንድ ነፍስ ብቻ ቀርቷት ስለነበር ለራይና ሲሉ ራሳቸውን መስዋዕት ካደረጉት ሰውነቶች መካከል አንደኛው ብቻ ሳይበሰብስ እዛ እስር ቤት ውስጥ እንዳለ ያንን ሰውነት ካስወገድነው በቦኒ ሰውነት ውስጥ ያለውን የራያናን መንፈስ በመግደል ቦኒን ወደ ቀድሞ ማንነቷ መመለስ እንችላለን ይለዋል። ዴመንም በሀሳቡ ይስማማል። ነገር ግን ቦኒ ከዚህ ቀደም እነ አሌክስ ከዛ ክፍል እንዳይወጡ አስባ በምትሃት ኃይሏ በሩን ዘግታው ስለነበር ማንም ሰው በሩን ሊከፍትላቸው አልቻለም። በዚህም ምክንያት ዴመን በአጠገባቸው ይህንን በር ለመክፈት የሚረዳቸው ምንም አይነት ጠንቋይ ስለሌለ ለካሮላይንና ለአላሪክ መንታዎቹ የጆ ልጆች እነሱም ልክ እንደ እናታቸው ጆ የምትሃት ኃይልን መጠቀም ስለሚችሉ እነሱ እንዲከፍቱ ጠየቃቸው። ካሮላይንና አላሪክም መጀመሪያ ላይ አልተስማሙም ነበር። ነገር ግን ይህንን ነገር ለቦኒ ስለሆነ የሚያደርጉት በሀሳቡ ይስማማሉ። ከዛም ልጆቹን ወደዛ በማምጣት ካሮላይን እጃቸውን በበሩ ላይ እንዲያደርጉትና በሩን ለመክፈት እንዲሞክሩ ጠየቀቻቸው። እነሱም በሀሳቧ በመስማማት እጃቸውን በበሩ ላይ ሲያደርጉት በበሩና በእጃቸው መካከል የተለየ ቀይ ብርሃን ሲወጣ ተመለከትን። ይህም በተፈጠረበት ቅጽበት በሩ በራሱ ጊዜ ይከፈታል። ከዛም ስቴቨን ከዴመን ጋር በመሆን ወደ ውስጥ መግባት ጀመሩ። ነገር ግን ካሮላይን ስቴቨንን ስለምታፈቅረው ውስጥ ከገባ በኋላ ችግር ይፈጠራል ብላ ስላሰበች በስስት እየተመለከተችው ነበር። ዴመንም ይህንን ነገር አስተውሎ ስለነበር ወደ ውስጥ ከገቡ በኋላ ለስቴቨን እሱ እንዲመለስና ይህንን ችግር በራሱ እንዲፈታው በመናገር እንዴትም አሳምኖት ተመልሶ እንዲወጣ ያደርገዋል።
ኤንዞ ደግሞ ለቦኒ ደውሎላት እንደምትገለው እንደሚያውቅ ነገር ግን ለመጨረሻ ጊዜ እራት እየበሉ አሪፍ ጊዜ እንዲያሳልፉ እንደሚፈልግና ወደዛ መጥታ ከማንም በፊት እሱ እንድትገለው ይጠይቃታል። ቦኒም ቀጥታ እሱ ወዳለበት ቦታ ትሄዳለች። ከዛም ይሄ መጨረሻ የእራት ምግባቸው እንደሆነና አብረው እየበሉ ዘና እንዲሉ ጠየቃት። እሷ ግን ራሷን መቆጣጠር እየከበዳት ይመጣና የያዘችውን ሽጉጥ እሱ ላይ በመተኮስ ልትገለው ሞከረች። ነገር ግን ጥይቱ ኤንዞን ሊመታው አልቻለም። በዚህም ምክንያት ቦኒ ወደ እሱ ጋር በመሄድ ከእሱ ጋር መጣላት ትጀምርና ገልብጣ ወደ መሬት ላይ ጥላው የያዘችውን እንጨት ደረቱ ላይ ለመሰካት እየሞከረች እያለቀሰች እንደምታፈቅረውና በቻለው አቅም እሷን ተጋፍጦ እንዲያስቆማት ጠየቀችው። ኤንዞ ግን ሊጋፈጣት ስላልቻለ ይሄ ነገር ካለፈ በኋላ ራሷን መቆጣጠር ስትችል ባደረገችው ነገር መጸጸት እንደሌለባትና ሁሉንም ነገር ረስታ ባለፉት 3 ዓመታቶች ውስጥ ፍቅረኛሞች ሆነው ያሳለፏቸውን ጊዜያት ብቻ እያስታወሰች እንድትኖር ይጠይቃታል። እሷም ኤንዞ ያላትን ነገር ካዳመጠች በኋላ እንጨቱን ሙሉ ለሙሉ ወደ ደረቱ ስትከተው ስትል ዴመን የቀረውን ሰውነት ያገኘውና ጋዝ በማርከፍከፍ እሱ አቃጥሎ እንዲጠፋ ያደርገዋል። ይህም በሆነበት ቅጽበት ቦኒ ወደ ቀድሞ ማንነቷ ትመለስና የምታደርገውን ነገር በሙሉ ታቆማለች። አላሪክ ደግሞ ለካሮላይን እሷ ስቴቨንን እስካሁን እንደምታፈቅረው እንደሚያውቅና ባለፉት 3 ዓመታቶች ውስጥ ልክ እንደ ቤተሰብ ሆነው ለልጆቻቸው ላደረጉት ነገር በሙሉ እንደሚያመሰግናት እናም ከአሁን በኋላ ግን ወደምትወጂው ስቴቨን ጋር በመሄድ የራስሽን ሕይወት መጀመር አለብሽ በማለት ይነግራታል። ቦኒ ደግሞ ለዴመን ትደውልለትና ላደረገላት ነገር በሙሉ ታመሰግነዋለች። ነገር ግን ይህንን እያወሩ እያለ ዴመን ባለበት ቤት ውስጥ በሚገኝ አንድ ሌላ ክፍል ውስጥ የኤሌና ድምፅ መሰማት ይጀምራል። ዴመንም የኤሌናን ድምፅ ሲሰማ ቀጥታ ወደዛ ክፍል እየተጓዘ መግባት ጀመረ። ቦኒ ግን ኤሌና እዛ እንዳልሆነችና አሁኑኑ ከዛ ክፍል ውጣ በማለት ነገረችው። እሱ ግን ሊያዳምጣት እንኳን ፈቃደኛ ሳይሆን ወደ ክፍሉ ይገባል። በዚህ ጊዜ ቦኒ በአፋጣኝ ስልኩን ትዘጋውና ከኤንዞ ጋር በመሆን ወደ እነሱ ጋር ትመጣለች። ከዛም ቦኒ ለነ ካሮሊን የተፈጠረውን ነገር እየነገረቻቸው እያለ ዴመን ያለበት ክፍል ከነ አሌክስ ጋር የደም ዝምድና ያለው ብቻ በእጅ አሻራው የሚከፍተው ስለነበር ኤንዞ ይከፍተውና ወደ ውስጥ ይገባል። ነገር ግን እሱ ገና እንደገባ ክፍሉ ላዩ ላይ ተዘጋበት። ወዲያውኑም ዴመን ወደ እሱ ጋር ይመጣና መጀመሪያ ላይ ትንሽ የህመም ስሜት እንዳለው ነገር ግን ከሰከንዶች በኋላ ደስተኛ ነው የምትሆነው በማለት ነገረው። ይህንንም እንዳለው የሚያስፈራና የ alien የመሰለ እጅ የኤንዞን ፊት በመያዝ ወደ ኋላ ሲጎትተው ተመለከትን። በክፍል 7 የመጨረሻዎቹ ትዕይንቶች ላይ ካሮላይን በ diary ዋ ላይ ዴመንና ኤንዞ እዛ ክፍል ውስጥ ከተዘጋባቸው ሳምንታቶች እንደተቆጠሩ፣ ቦኒም የምትሃት ኃይሏን ስላጣች በሩን ልትከፍተው እንዳልቻለችና ከሳምንታቶች በኋላ አላሪክ በሩ የተዘጋው በአሻራ ስለሆነ ባለሙያዎችን በመፈለግ በስንት ትግል መክፈት እንደቻለ፣ ነገር ግን ወደ ውስጥ ገብተው ቢመለከቱም ዴመንንም ሆነ ኤንዞ ሊያገኟቸው እንዳልቻሉና በየት በኩል ከዛ ክፍል እንደወጡ ራሱ ግራ እንደገባቸው፣ እንዲሁም ከዛ ጊዜ በኋላ የብዙ ሰዎች መጥፋት ፖሊሶች መረጃ እየደረሳቸው እንደሆነ ትጽፋለች። በመጨረሻም ዴመንና ኤንዞ ከዚህ ቀደም በ1882 ዓ.ም ዳልተን ልክ እንዳጋጠመውና ከዛ ክፍል ከወጣ በኋላ የብዙ ሰዎችን ሕይወት በአንዴ ሲጨፈጭፍ እንደነበረው አሁንም ቢሆን ኤንዞ ከዴመን ጋር በመሆን የብዙ ሰዎችን ሕይወት ሲያጠፉ ተመልክተን ምዕራፍ 7ን እዚህ ላይ ያበቃል። ቤተሰቦች፣ በቀጣይ በምዕራፍ 8 እስከምንገናኝ ድረስ ቸር ሰንብቱ።